በቦሌ ክፍለ ከተማ ወረዳ 11 ልዩ ስሙ ጨለፈታ እየተባለ የሚጠራው አካባቢ ነዋሪዎች ናቸው። ወረዳው ቀደምት አርሶ አደርና የአርሶ አደር ልጆች ያሉበትና ከነርሱ መኖሪያ ቤትን የገዙ እንዲሁም ተጠግተው የሚኖሩ ነዋሪዎች ያሉበት ነው። ለዓመታት ከኖርንበት አካባቢ የመልማት ቀርቶ በስፍራው የመቆየታችን ዋስትና እንኳን የሌለን በመሆኑ በመኖሪያ አካባቢያችን የመልማት ቀርቶ ከዛሬ ነገ ትነሳላችሁ በሚል ስጋት ሕይወታችንን ለመምራት ተገደናል ይላሉ።
ሰፈራችሁ ይደመሰሳል፣ ይነሳል እያሉ እያስፈራሩን ነው። ከተስማማ ከተግባባ በኋላ እዚሁ ነው ልማቱ የሚካሄድላችሁ ከተባልን በኋላ አሁን እያስፈራሩ ነው።
ከህብረተሰቡ ፍላጎትና የልማቱን ያለውን ነገር ተጠይቀን ልማቱን አንቃወምም። ልማት ይልማ፣ ካሳ ለሚገባው ግምት ለሚገባው ተከፍሎ ባዶ ቦታ ላይ ልማቱ ይልማልን። እኛ ደግሞ ያለንበትን ቦታ ሳንፈናቀልና ማህበረሰብ ትስስራችንም ሳይፈነቃቀልብን ሳንነጣጠል በዛው አካባቢ እንድንኖር ፍቀዱልን የሚል ጥያቄ አቅርበናል። በየመብቱና በየድርሻው እንትን የሚገባውን እንትን ብለን እንድትኖሩ እናደርጋለን በሚል ሀሳብ ተስማምተን ተለያይተን ነበረ።
የመብራትን ጨምሮ የውሃና የጤና ጣቢያ ግንባታም ተመሳሳይ የነዋሪዎቹ ቅሬታ ነው።
እንደ አዲስ አበባ ማዕከል ሆነን እዚህ ጋር ውሃ አይደለም መብራት የለንም፣ ጨለማ ውስጥ ነው እየኖርን ያለ ነው።
መሰረተ ልማት የሚባል አንድ ነገር መንገድ የለም፣ ውሃ፣ ማብራት ምንም። ክረምት ከበጋ በጭቃ በመንገድ በእግር ነው የሚካሄደው።
ነዋሪዎቹ ለፋና ብሮድካስቲንግ ኮርፖሬት ባቀረቡት ቅሬታ በሚኖሩበት ቦሌ ክፍለ ከተማ ወረዳ 11 የይዞታ ማረጋገጫና የመልማት ጥያቄዎቻችን ቃል ከሚገባልን ውጪ ምላሽ የሚሰጠን አካል አጥተናል ይላሉ።
የቀበሌ መታወቂያ እንኳን የሌለን ሰዎች ነን እዚህ ሰፈር ነዋሪዎቹ። ስለዚህ ወረዳውም የሚለን ክፍለ ከተማ ይላል። ክፍለ ከተማን ስንጠይቅ ከተማ ይለናል። ለዚህ ጥያቄ ሁሉ ተገቢ ያልሆነ ምላሽ እየሰጡን እስከዛሬ እየተጓተተ ነው ያለው ልማቱ።
ነዋሪዎቹ ከሚያቀርቡት ጥያቄ አንዱ የይዞታ ማረጋገጫ ጉዳይ ነው። ይህንንም የነዋሪዎቹን ቅሬታን የቦሌን ክፍለ ከተማ ጠይቀናል።
ከ400 በላይ ሰው በተገኘበት ውይይት ተደርጎ ወደ 30 ሰዎች ብቻ ነው ላለመነሳት የሚፈልጉ፣ ባሉበት መቆየት የሚፈልጉ ማለት ነው። አብዛኛው ሰው ግን ያው መነሳት እንደሚፈልግ በተደረገ ውይይት ላይ ለማረጋገጥ ተሞክሯል። ወደ ከተማ አስተዳደሩ የመሬት ልማትና ከተማ ማደስ ኤጀንሲም በደብዳቤ ተጽፎ ከክፍለ ከተማ ተጠይቋል። ይሄ ቦታ ለሌላ ፕሮጀክት ይሆናል ወይስ ያሉትን ነዋሪዎች በህጋዊ መንገድ የማስፈር ስራ ቢሰራ ነው የሚሻለው የሚል በደብዳቤ ተጽፎ ተጠይቆ የከተማ አስተዳደሩም ያው ቦታው ለሌላ ፕሮጀክት የሚፈለግ እንደሆነና አርሶ አደሮቹና በአካባቢ ያሉ ነዋሪዎችን የማስነሳት ስራ መሰራት እንዳለበት በቅርቡ የውሳኔ ሀሳብ ቀርቧል ማለት ነው።
ክፍለ ከተማው መመሪያውን ተከትሎ ነዋሪዎቹን ለማስተናገድ ዝግጁ መሆኑንና በ97 የአየር ካርታ የሚታዩትን መኖሪያ ቤቶች የሚስተናገዱበት ሁኔታ መኖሩን ገልጾ ስፍራው ለልማት የሚፈለግ መሆኑን ነው ክፍለ ከተማው የገለጸው።
በ1988 ለሚታዩ ቤቶች ምን አይነት መብት ነው የምንፈጥረው? በ1997 ለሚታዩ ቤቶች ምን አይነት መብት ነው የምንፈጥረው? ከዛ በኋላ ለተሰሩ ቤቶች ደግሞ ምን አይነት መብት ነው፣ ምን አይነት አስተዳደራዊ ሁኔታዎች ነው የምናመቻቸው የሚለው በግልጽ የተቀመጠ ስለሆነ በዛ መሰረት ነው የምንሰራው ማለት ነው። አሁን currently እኛ ተነሱም አላልንም፣ ቦታውም ይፍረስም አላልንም። እነሱ ቦታው ለሌላ ልማት እንደተፈለገ ከተለያዩ አካላት የሰሙበት ሂደት ስላለ ከዛ በመነሳት የመረበሽና ለምን ባለንበት አንስተናገድም የሚል ጥያቄ ነው ያለው። ስለዚህ የከተማ አስተዳደሩን ውሳኔ መነሻ አድርገን ቀጣይ በውሳኔው ላይ ተወያይተን ከህዝቡ ጋር በጋራ መስማማት ላይ ደርሰን ወደ ልማት ስራው የምንገባበት ሁኔታ ነው የሚፈጠረው ማለት ነው።
ክፍለ ከተማው እንደሚለው ከሆነ አሁን ላይ ከከተማ አስተዳደሩ ቦታው ለልማት እንደሚፈለግ ስለተገለጸለት መረጃ የማጥራት ስራን ብቻ እየሰራ መሆኑን ተናግሯል።
በቅርቡ ነው ውሳኔ የተደረሰው። ዜና አሁን ይሄ የማስነሳት ስራ የሚሰራበት የራሱ ምዕራፍና የራሱ ወቅት አለው። ስለዚህ ወደ ማስነሳት ስራ በምንገባበት ጊዜ መጀመሪያ አካባቢውን ህብረተሰብ እናወያያለን፣ ኮሚቴዎች እናቋቁማለን። ዜን መረጃ የማሰባሰብ ስራ ይሰራል። ምን ያህል አርሶ አደር፣ ምን ያህል አርሶ አደር ልጅ፣ ምን ያህል የሰነድ አልባ ወይም ደግሞ ይሄ አግባብ ባለው አካል ሳይፈቀድ የተያዙ ይዞታዎች አሉ የሚለውን ወደ ውይይት ስንገባ የምናገኘው ጉዳይ ነው የሚሆነው ማለት ነው።
በወረዳው በርከት ያሉ ቤቶች ከ1997 በኋላ የተሰሩ በመሆናቸው በስፍራው ያሉ ነዋሪዎች ጉዳይ ምን ይሆናል የሚለውን ጥያቄም ለክፍለ ከተማው አቅርበናል።
በመብት መፍጠር ስራ ውስጥ የማይታቀፉ ዜጎቻችን ምን እናደርጋለን የሚለውን በቀጣይ ከሚመለከታቸው አካላት ጋር ተወያይተን ያው እነዚህ ዜጎች ጎዳና ላይ መውጣት የለባቸው። ምን ያህል ናቸው? ተከራይተው መኖር የሚችሉ ናቸው ወይስ ተከራይተው መኖር የማይችሉ ናቸው? ምን አይነት አማራጮች አሉን? በእጃችን እየገነባ ናቸው ያሉ መጠለያዎች አሉ፣ ወደዛ መጠለያዎች ልናስገባቸው የምንችላቸው አሉ ወይ የሚለውን ያው የሚመለከተው አካላት መረጃን ማዕከል አድርገን ነው የምንሰራው ማለት ነው።
ነዋሪዎቹ ስፍራው ለልማት የሚፈለግ ከሆነ ልማትን እንደማይቃወሙ፣ ነገር ግን በተገቢው መንገድ መስተናገድ እንዳለባቸውም ጠይቀዋል።